ሰላም ጤና ይስጥልኝ ውድ የኢትዮ Nursing Students የ YouTube channel ተከታታዮቻችን፣ እነሆ በዛሬው የአምስተኛው የ anatomy episode ኣችን major ስለሚባለው፣ ይህ ማለት just አሁን እኔ ይህን ቪዲዮ የምትመለከቱት or ደግሞ just አሁን ላለንበት እንደ building block ሆኖ ስለሚያገለግለን ስለ cell general የሆነ concept እናወራለን ማለት ነው። እኔ አብሬያችሁ የምቆየው ዮናታን ነኝ። So እንጀምር። በዛሬው የ anatomy episode ኣችን cytology እንጀምራለን። Cytology የሚለው concept ይሄ ከሴል ጋር ተያይዘው ያሉ ነገሮችን በሙሉ የሚጠናበት ሳይንስ ምን እንለዋለን? Cytology ብለን እንጠራዋለን ማለት ነው። ስለዚህ ይሄ አሁን ስለ tissue ሲወራ ደግሞ histology ይለዋል ሳይንሱ። ስለዚህ cytology ስንል ደግሞ ከማን ጋር እንደተያያዘ እንድታስቡ ያስፈልጋል። ከሴል ጋር associated የሆነ concept ነው ማለት ነው። ስለዚህ ሴል የሚለውን በመጀመሪያ ከ definition ኑ በፊት word origin ኑ እንመልከት። ከየት የመጣ ነው ይህ ቃል? ሴል የሚለው ቃል derive የሆነው ከ Latin term ሲሆን cellula ከሚለው የላቲን term የመጣ ሲሆን ትርጓሜው ወይ ደግሞ definition ኑ just literally ምን ማለት ነው? ይሄ small room ብለን የምንጠራው አለ አይደለ? የሆነች በአይን የማትታይ ትንሽዬ፣ አንዳንድ መጽሐፎች little room ይለዋል። ግን ይሄ concept ኡ ከምን ጋር ነው literally የሚገናኘው? በጣም ትንሽ ስለሆነች historically associate የሚደረገው የ cellula Latin term ሆኖ small room ይሆናል ማለት። ነገር ግን እንደ definition define ስናደርገው ይህ ሴል የሚለው concept best definition አለው። ሴል ሲባል it is the structural and functional units of life። በጣም short detail የሆነ definition ናች። በውስጡ ግን በጣም ብዙ concept የያዘ። እንዳልኳችሁ ሴል የሚለውን ነገር define ስናደርግ ሁለት point ኦች ተናግሬያለሁ። ምን? Structural and functional units of life። Look, structural ብለን ስንል ይሄ form ሆኖ የተለያዩ shape ኦችን ይዘው building block ሆኖ ያገለግላል። ምን ሴል ብለን የምንጠራው concept ማለት ነው። ስለዚህ የመጀመሪያው ይሄ definition ኑ ላይ structural ብዬ ስል ምንን ለመግለጽ ነው ማለት ነው? እንደ building block ሆኖ ስለሚያገለግል ማን የምንለው ይህ ሴል ብለን የምንጠራው ማለት ነው። Good. When we say cell በሌላ እዛው ደግሞ ምንድን ነው ያልኩት? The functional. So cell ውስጥ በጣም ብዙ chemical reaction ኖች ይከናወናሉ። በእነዚህ chemical reaction ኖች ውስጥ ደግሞ ለምሳሌ for example እኔ እንድናገር እናንተም ይሄን ቪዲዮ እንድታዩ ያደረጋችሁ energy አለ አይደለ? So ያ energy ATP የምንለው ታስታውሳላችሁ፣ የባዮሎጂ ስትማሩ ድሮ። So እሱ ጋር ተያይዞ ይሄ adenosine triphosphate የምንለው form ከመሆን ተነስቶ እንደገና ደግሞ እኛ ልንጠቀመው ስንል break down አድርጎ ወደ ADP adenosine diphosphate እና phosphate ion ብሎ ተከፍሎ የምናገኛቸው እነዚህ process ኦች ከዛ ምን የራሱ የሆነ function ይኖረዋል ማለት ነው ሴል። ስለዚህ አሁን ከ function ጋር associate ስናደርግ በዚህ መልክ ይሆናል ማለት ነው። አንዳንዴ ደግሞ በአጭሩ the fundamental units of life ይለዋል ማለት ነው። ስለዚህ አሁን ሴል ምንድን ነው ቢባል definition I think it is obvious. Good. ያላችሁት ከኢትዮ Nursing Students የ YouTube channel ነው። ቻናላችንን subscribe፣ like፣ share እንዳይለይ እንላለን። እንቀጥል ደግሞ ሴል ስንል ከምን ጋር የተያያዘ ደግሞ idea አለ። ዛሬ ቀጥሎ የምናወራው cell theory የሚባል idea አለ። ድሮ ካለበት አሁን እኛ እስከደረስንበት 21 century ድረስ ሴል እድገት ላይ ነው ያለው። ይህ ማለት በ concept ደረጃ idea ው define ሲደረግበት ከነበረበትና አሁን ላይ የተለያዩ ምኖች አሉት፣ ለውጦች አሉት ማለት ነው። Gradually አሁን የደረስንበት ላይ ደርሰናል። በዚህ ጉዞ ውስጥ ደግሞ major የሚባሉ biologist ኦች፣ ሳይንቲስቶች ስለ ሴል ብዙ አጥንተዋል ማለት ነው። Good. So cell እነዚህ ሰዎች ብቻ አይደሉም። ነገር ግን እነዚህ ሁለት ሰዎች የምናወራው cell theory ጋር ተያይዞ ትልቅ አስተዋጽኦ አላቸው ማለት ነው። እነ ቴዎዶር ሽዋን እና ማቲያስ ጃኮብ ሽላይደን ብለን የምንጠራቸው እነዚህ ሁለት ሰዎች የራሳቸው የሆነ ትልቅ አስተዋጽኦ አላቸው። ሁለቱም የጀርመን botanist እና zoologist ሲሆኑ concept የሰጡን idea ምን መሰላቸው? ቴዎዶር ሽዋን yes እሱም የጀርመን scientist ነው። Concern ያደረገው የ zoologist ነው። Basically የ zoologist ከተባለ ባዮሎጂ ላይ ድሮ ስትማሩ ምን ብላችሁ ነው የተማራችሁ? ስለ እንስሳ ጋር ተያይዞ ነው። So እነ animal ላይ ስላሉ ሴሎች ጥናት አደረገና ምን ብሎ conclusion ሰጠ? All animal contain cell ብሎ conclude አደረገ ማለት ነው። Good. ልክ እንደዚያው ማቲያስ ደግሞ ምን አለ መሰላችሁ? ይሄም የጀርመን scientist ሆኖ just specify ስናደርገው ደግሞ botanist ነው። ስለ plant አጠና። እሱም በ plant ኦቹ ስለሚገኙ ሴሎች ካየ በኋላ ሁሉም plant ኦች cell የሚባል ነገር አላቸው አለ። ተመልከቱ እንግዲህ አሁን ምድር ላይ የተፈጠሩትን ነገሮች ስናይ just animal እንላለን፣ plant እንላለን አይደል? እነዚህ ነገሮች ጋር አንድ ላይ በመሆን ነው እነዚህ major የሚባሉ cell theory ዎች develop እንዲሆን ምክንያት ሆነዋል። እነዚህ ሁለት ሰዎች የመጀመሪያው theory ምን ይላል መሰላችሁ? All living organism are composed of cell። እንግዲህ animal አልን፣ plant አልን አይደለ? ስለዚህ እነዚህ ሁሉ በውስጣቸው ምን እንዳለ conclude አድርገዋል ማለት ነው። እነዚህ ሁለት ሰዎች ሴል የሚባል concept አለ። ስለዚህ የመጀመሪያው theory ይህ ይሆናል ማለት ነው። ሁለተኛው cell are the basic units of life። ምን ማለት መሰላችሁ? ሴል እንደ building block ብቻ ሆኖ አያገለግልም። ይህ ማለት በሴል ውስጥ ቅድም እንዳልኳችሁ life exist አድርጎ እንዲኖር ብዙ አይነት reaction ኖች ይከናወናሉ አይደለ? ስለዚህ ሴል ከሌለ life የሚባል ነገር የለም። Look, ምንድን ነው የሚለው? The basic units of life, right? Good። ሌላኛው ደግሞ ነጥባችን በዚህ በ cell theory ላይ የምናነሳው ሶስተኛው፣ እኚህ ብቻ አይደሉም cell theory ዎች፣ በጣም ብዙ አሉ። ነገር ግን major የሚባለው just አሁን በጣም ወርደን ባዮሎጂ አይደለም የምናወራው፣ በእኛ level ስለሆነ የምንገልጸው እነዚህ ሶስት ነጥቦች ወሳኝ ናቸው በሚለው ነው። ስለዚህ all cell arise from pre-existing cell. I think it's obvious ነው አይደለ? Concept ኡ ሁሉ አዲስ የተፈጠረ ሴል የለም። በቃ አለቀ። ካሉት ካለፉት ቀድሞ ከነበሩት ሴሎች ነው ሌላ አዲስ ሴሎች develop ሊሆኑበት የሚችልበት አንድ እና አንድ process፣ ይሄ cell division ብለን የምንጠራው ማለት ነው። ስለዚህ ይህንን conceptualize የሚያደርጉልን ናቸው ማለት ነው። Good። ሀሳብ ካላችሁ አስተያየት ካላችሁ comment ላይ ማስቀመጥ እንዳትረሱ። እንቀጥል ደግሞ ሌላው types of cell ነው። በአጠቃላይ ሴሎች እስካሁን ያወራናቸው በ definition ም በተለያየ አንጻር የገለጽኩላችሁ ስለ ሴል በሁለት ነጥቦች divide ተደርጎ እናገኘዋለን። Based on ምን ከተባላችሁ structural complexity። እንዴት የሚለውን ደግሞ definition ኑን ስገልጽላችሁ ግልጽ ይሆንላችኋል። ይሄ structural complexity የሚለው concept በራሱ ማለት ነው። ስለዚህ ልክ የመጀመሪያው prokaryotic cell፣ ሁለተኛው ደግሞ eukaryotic cell ይባላል። ልክ እነዚህ ሁለት ቃላቶች ስትመለከቷቸው derive የሆኑት ከላቲን ነው። ለምሳሌ ይሄን በሁለት ከፍለን እንመልከት በደንብ እንድንረዳው። Pro ስንል before ማለት ሲሆን karyotic ወይም ደግሞ karyon ይለዋል በእነሱ አጠራር። ይሄ ከኒውክለስ ጋር ተያይዞ ነው። ስለዚህ split አድርጋችሁ ተመልከቱት በቀላሉ። ልክ pro የሚለው before ነው ብያችኋለሁ። Karyon ወይም ደግሞ karyotic ሲል ደግሞ ከምን ጋር ተያይዞ ነው? ከኒውክለስ። አሁን literally just definition ኑ ስንገልጽ ምንድን ነው ማለት ነው? Before nucleus አይደል? ይህ ማለት true የሆነ ኒውክለስ የላቸው። በሌላ አገላለጽ lack of membrane bound what? Organelles። Membrane bound ያደረጓቸው እዚህ ጋር ስለ organelle ስንመለከት ግልጽ ይሆንላችኋል። እነዚህ ምን የላቸውም ማለት ነው? Prokaryotic cell እንላቸዋለን። እነዚህ membrane bound organelle የሌላቸው ሴሎች prokaryotic cell። ለምሳሌ best example የምንጠቅሰው ባክቴሪያ ነው። ባክቴሪያ best example for prokaryotic cell። ለምን? በውስጡ membrane bound የምንለው organelle ኦች የሉትም። ሁለተኛው eukaryotic። Eukaryotic ብለን ስንጠራ ደግሞ ይህንን በሁለት እንመልከተው። Eu ማለት true ማለት ሲሆን ወይም አንዳንዴ ደግሞ በሌላ term good ይለዋል። ግን ከኛ ትምህርት አንጻር true፣ karyon ደግሞ ቅድም እንደነገርኳችሁ nucleus። ልክ true nucleus አላቸው። ይህ ማለት አሁን እኛ በጣም መአት example ኦች በዚህ ስር ይካተታሉ። Organism ብለን የምንጠራቸው except ከባክቴሪያ እና ሌሎች prokaryotic ከምንጠቅሳቸው ውጪ የምታገኟቸው ከ single cell እስከ multicellular ድረስ ያለውን የሚያካትት eukaryotic cell ምን ያላቸው membrane bound organelles እነዚህ በውስጣቸው የሚገኙ ምን ይባላል? Eukaryotic። በጣም ብዙ የሆነ difference አላቸው። እሱም ደግሞ እንደምትመለከቱት ነው በ picture ኡ ላይ ማለት ነው። Good። ሌላው organization of cell እንመልከት። ሶስተኛው ነጥባችን። I hope መቼም ብዙ ነገሮችን understand እያደረጋችሁ እንደሆነ ተስፋ አለኝ። በርታ በሉ እንግዲህ እየጨረስን ነው። Organization of cell። አሁን እንግዲህ ስለ cell definition አወቅን፣ ስለ cell theory ተረዳን፣ type ኡን ተረዳን አይደል? አሁን ሴል የምትባለዋ ደግሞ እዚህ ጋር just ለመሳል ሞክሬያለሁ።
Picture ኡ ደግሞ just እያያችሁት ነው። እዚህ ላይ አሁን ሴልን በደንብ በጣም ውስጡ ትልልቅ የሆኑ ረቂቅ ነገሮች ይገኛሉ። ሴል ብለን ስንጠራ ቅድም ያልኳችሁን structural and functional units of life ብያለሁ አይደል? ይህንን እንድል ያደረገኝ እዚህ ውስጥ የሚገኙ በጣም ወሳኝ ነጥቦች ናቸው ማለት ነው። Major የሚባሉት part ኦች በሴል ውስጥ የሚገኙት እንደነ plasma membrane ወይም ደግሞ cell membrane ብለን የምንጠራው አለ፣ ሳይቶፕላዝም እና nucleus። Look, plasma membrane፣ ይሄ plasma membrane ብለን የምንጠራው ሳይቶፕላዝም እና nucleus major parts of cell ይሆናል ማለት ነው። Look, ይህ plasma membrane ብለን የምንጠራው እንግዲህ ባለፈው የኢትዮ Nursing Student YouTube channel check እያደረጋችሁ ከሆነ ስለ plasma membrane ብዙ አውርተዋል ጓደኛዬ ቃላት፣ ስለዚህ እሱን refer ማድረግ ትችላላችሁ። Good. Look, ይህ plasma membrane ብለን የምንጠራው ማለት ነው። እዚህ ጋር እንደምታዩት እቺ ያው ሴል ነው ብላችሁ ውሰዱት። Just picture ኡ ይቀመጥላችኋል፣ ግን ለማስረዳት እንዲመች ነው ይሄ picture። ስለዚህ look, cell membrane ብለን የምንጠራው the outer membrane ሆኖ internal environment ኡን የሴልን maintain ማድረግ ነው ዋና ስራው። Look, እቺን cell membrane ብለን የምንላትን ቆርጠን በምንመለከትበት ጊዜ ይህን አይነት እንግዲህ ከልጅነት ጀምሮ ባዮሎጂ የምታስታውሱ ከሆነ ማትቀር picture ናት እቺ ስለ plasma membrane or ደግሞ ስለ cell membrane ሲወራ ማለት ነው። ስለዚህ look, እዚህ አሁን ላይ እንግዲህ ተቀባይነት ያለው ሞዴል fluid mosaic model ይባላል። ብዙ ሞዴሎች propose ተደርገው ነገር ነበር። ነገር ግን አሁን ላይ accept የተደረገው ሞዴል ይህ sandwich model የያዘ ሆኖ ነገር ግን fluid አለ በውስጡ ብሎ የሚባል concept ስላለ fluid mosaic model ይባላል። የ plasma membrane አሁን ያለው ሞዴል። Look, so እሱን በምታገኙበት ጊዜ ይህ sandwich model አሁን አስቡ በአእምሯችሁ ሳንዱች ከላይ ያለውን ዳቦ አስቡት፣ ከስር ያለውን ዳቦ መሀል ላይ ያለው ምግብ ውሰዱትና በርገር ወዳጆች ከሆናችሁ ደግሞ ብቻ አስቡት። Look, የመጀመሪያው ይህ የላይኛው layer hydrophilic ሲሆን hydro means water and philic means መውደድ። ስለዚህ ውሃ የሚወደው ለምን ወደደ? ምክንያቱም ከላይ የሚገኙት ምን ስለሆኑ? ፕሮቲን ስለሆኑ ማለት ነው። ከስር ደግሞ የምናገኘውም ልክ እንደዚህ ተመሳሳይ ነው አይደል? Picture ኡ hydrophilic የሆነ ነው ማለት ነው። እሱም በውስጡ ምን ስለያዘ ነው? ፕሮቲን። መሀል ላይ ያለው ስጋው ሊሆን ይችላል or ደግሞ ሰላጣ or whatever። እሱ ደግሞ ምን መሰላችሁ? Fat ነው ወይም ደግሞ lipid ነው። ስለዚህ ምንድነው ማለት ነው? Hydrophobic ነው። እንዴት መሰላችሁ? የ hydrophobic ሲባል ለምሳሌ እንዴት ነው፣ የተለያዩ የግሪስሊን ምርቶች ተቀብታችሁ በውስጡ የ lipid content fat content ስላለው ውሃ በላዩ ላይ እየተንከባለለ ነው የሚሄደው እንጂ እዛው እንትን አይልም አይደለ? እኛም በአብዛኛው ሰውነታችን በዛ ነው form የሆነው፣ hydrophobic ነው። መድኃኒቶች ሲሰሩ እሱን break አድርገው እንዲገቡ የሚያደርገው ወደፊት የምናወራው ይሆናል። Anyways, ይህ cell membrane የምታዩት ይሄ circle የሆነውን ነገር ቆርጠን ስንመለከተው ይህን አይነት structure ይኖረዋል ማለት ነው። Look, ቀጣይ ደግሞ ምን አለን? Cytoplasm። Cytoplasm ማለት ደግሞ እነዚህችን በዚህኛው letter በ X አድርጌ የወከልኩላችኋል አይደል? እሱም በምን assume ታደርጉታላችሁ መሰለኝ? Jelly like fluid ነው። Fluid ነው። በውስጡ የተለያዩ ምን አሉት organelle ኦችን ይዞ የሚገኝ fluid ነው። መዓት chemical reaction ኖች የሚካሄዱበት ቦታ ነው። የምናወራው protein synthesis ብንል፣ lipid ብናወራ፣ carbohydrate metabolism፣ detoxification፣ whatever ብናወራ በዚህ በሳይቶፕላዝም ውስጥ ነው ማለት ነው። ብዙ process ኦች የሚካሄዱበት ቦታ ነው ማለት ነው። በዚህ ምክንያት የተለያዩ function ኖች አሉት ማለት ነው ከሚያካሂደው process ጋር ተያይዞ። ስለዚህ ሳይቶፕላዝም ስንል ምንድን ነው ማለት ነው? Is a fluid jelly like that fill what the cell interior inside part ኡን ሞልቶልን የሚገኝ jelly like ነው ማለት ነው። Good. ሶስተኛው ደግሞ ወሳኝ ነጥቦች by the way የ cell major part ናቸው እነዚህ። እኚህ ብቻ ናቸው እያልኳቸው አይደለም። ነገር ግን ከምናወራው እንግዲህ በ anatomy level ነው። በእኛ level አድርገን ነው ስንመለከት እንጂ መዓት አለ። እሱን ደግሞ check ማድረግ ትችላላችሁ የተለያዩ መጽሐፍቶችን gather በማድረግ ማለት ነው። So ሶስተኛው ኒውክለስን እናወራለን። Look, nucleus ን ስናወራ እንድናወራ ምክንያት የሆነን ኒውክለስ ባይኖር ስለ ሴል አናወራም ነበር። ኒውክለስ እንደምን አድርጋችሁ ትወስዱታላችሁ መሰላችሁ? ይሄ የጠቅላይ ሚኒስተሩ office headquarter ኡ ማን ነው? ይህ ኒውክለስ ነው። እንግዲህ ያስቡት፣ መሀል ላይ ነው የሚገኘው፣ center ላይ control center በመሆን ያገለግላል። የምናወራው ከሴል ጋር ተያይዞ ያሉ function ኖች በሙሉ ከማን ጋር ይያያዛል ማለት ነው? በዚህ ኒውክለስ ጋር። ለምንድን ነው ይሄ nucleus home ነው ብያቸዋለሁ። የምን የጠቅላይ ሚኒስትሩ ሰው ጠቅላይ ሚኒስትሩ ማን ነው ካላችሁ ሞሌላ እንዳትሉ ዲኤንኤ ይሆናል ማለት ነው። Deoxyribonucleic acid ብለን የምንጠራው ይህ ደግሞ ከ genetic information ጋር ተያይዞ ከተለያዩ ነገሮች ጋር ያለውን concept የሚገልጽልን ይሆናል ማለት ነው። DNA, deoxyribonucleic acid፣ ስለሱ በደንብ እናወራለን ወደፊት በምናገኛቸው ቦታ ላይ ማለት ነው። ያላችሁት ከኢትዮ Nursing Students ጋር ነው። ቻናላችንን subscribe፣ like፣ share እንዳይለይ። በቲክቶክ አማራጫችን ልታገኙ ትችላላችሁ። ለዛሬ ደግሞ የመጨረሻ የሚባለውን ሀሳብ ልግለጽላችሁ። ስለ organelle እናወራለን። By the way, ይህ ሳይቶፕላዝም እንግዲህ በውስጡ ብዙ chemical reaction ኖች ይካሄዳሉ ብያለሁ አይደል? ለእነሱ chemical reaction ኖች እንዲካሄዱ ምክንያት የሆነው ደግሞ ማን ስላለ ነው? እነዚህ organelle ኦች ስለሚገኝ ነው። ምን ይላል እዚህ ጋር? Organelles in eukaryotic cell ይላል አይደል? ቅድም እንግዲህ ስገልጽላችሁ eukaryotic cell ስል በአጭሩ የገለጽኩላችሁ definition አለ። እስቲ ምን ትላላችሁ? Cell, good፣ በትክክል ካላችሁት። ሌላው ደግሞ prokaryotic ብለን እንጠራዋለን። እሱም የራሱ definition አለው አይደል? So እዛ ላይ eukaryotic ላይ እንዲህ ካላችሁ membrane bound organelle ኦች የሚገኙበት ነው ብላችሁ ከገለጻችሁ ትክክል ናችሁ። እነዚህ ናቸው major የምንላቸው membrane bound organelles። So look, mitochondria የመጀመሪያው እንመልከት እስቲ። Mitochondria ከታች ጀምሮ እንደምታውቁት ይሄ the power house of the cell ነው አይደል? ለምን? የምንበላው ምግብ የተለያዩ ነገሮች ጋር burn የሆነና ይሄ cellular respiration ብለን የምንጠራው አለ። So ከዚያ cellular respiration ጋር ተያይዞ ያለ idea የሚካሄድበት ከ energy process ጋር፣ ስለዚህ እነ ATP፣ እነ adenosine triphosphate ብለን የምንጠራቸው፣ ከዛ እሱ storage form of energy ነው። በምንጠቀምበት ጊዜ ወደ ADP, adenosine diphosphate plus phosphate ion ሆኖ ይሰባበርና እኚህ ነገሮች በሙሉ የሚካሄዱበት ምን ይባላል ማለት ነው? Mitochondria ብለን እንጠራዋለን ማለት ነው። መልካም። ሌላው ደግሞ ribosome ላይ እንለፍ። ይህ ribosome ሲባል እንግዲህ ይህ power house ነው አለን አይደለ? እንድንንቀሳቀስ፣ እንድናወራ፣ ከዛስ የተለያዩ ነገሮች ጋር repair ከማድረግ ጋር ተያይዞ የሚገናኙ nutrient ነው ማን ነው ተብላችሁ ታስታውሱ እንደሆነ ስለ balanced diet ስናወራ እነ antibody ብዙ ብዙ function ኖች አሉት። ከፕሮቲን ጋር ተያይዞ ስናወራ major protein synthesize ከመደረግ አንስቶ እስከ ፕሮቲን ብዙ process የሚካሄድበት ቦታ ምን ይባላል? Ribosome ይባላል ማለት ነው። ሌላኛው ደግሞ organelle endoplasmic reticulum ብለን የምንጠራው። Look, endo means inside, plasmic ምክንያቱም የሚገኘው እዚህ ፕላዝማ ውስጥ ነው። ከዚያስ በኋላ reticulum ይላል። Reticulum network ማለት ነው። ስለዚህ the network of what? Cell ይሆናል ማለት ነው። So ይህ network of the cell በሁለት ከፍለነው እንመለከተዋለን። ምንና ምን? Rough እና smooth endoplasmic reticulum። ስሙ እንደሚያሳየን rough ብለን ስንል የሚሻክር ነው አይደል? So ያ እንዲሻክር ያደረገው ደግሞ በውስጡ ማን ስለተገኘ ነው ማለት ነው መሰላችሁ? ይህ ribosome ስለተገኘ ነው። አሁን connect አድርጉት። ልክ ribosome ስንል ከፕሮቲን ጋር የተያያዘ ነው አልን አይደለ? ስለዚህ ፕሮቲንን synthesize የማድረግ ኃላፊነት የማን ይሆናል ማለት ነው? በዚህ rough endoplasmic reticulum ጋር ይያያዛል ማለት ነው። Smooth ብለን ስንል ደግሞ በውስጡ ማን የለም? ይህ ribosome ብለን የምንጠራው structure የለም። ስለዚህ ምን ይሆናል ማለት ነው? Layer ኡ smooth ይሆናል፣ ለስላሳ ነው። ስለዚህ ከማን ጋር አያያዝም ማለት ነው? Function ኑ ከፕሮቲን ጋር አይገናኝም ማለት ነው። More associated የሚሆነው ከማን ጋር ነው? ከ lipid or fat synthesize ጋር ይሆናል ማለት ነው። ይህ ብቻ አይደለም function ኑ፣ እንደነ carbohydrate metabolism፣ detoxification፣ የተለያዩ toxic ነገሮች present በሚያደርጉበት ጊዜ፣ ሌላው ደግሞ calcium storage። ወደፊት እንግዲህ muscular system ን በ anatomy ም በ physiology ም ስንነግራችሁ እንደነ actin፣ myosin የሚባሉ ፕሮቲኖች አሉ። ከእሱ ጋር ተያይዞ ይህ እንደ calcium storage ሆኖ ያገለግላል። Smooth endoplasmic reticulum። ሌላኛው ደግሞ እስካሁን ያወራናቸው ነገሮች distribute የሚደረግበት፣ sort የሚደረግበት፣ የመጨረሻ destination ኣቸው የሚወሰንበት ቦታ ምን ይባላል? Golgi apparatus ይባላል። ለምሳሌ endoplasmic reticulum ያመረተውን smooth specifically ያመረተውን fat pack ተደርጎ destination ኑ የሚወሰንበት ወደ የትኛው ቦታ ይሄድ የሚባለው እንደ post office አድርጋችሁ ውሰዱት። ማን? ይህ Golgi apparatus ብለን የምንጠራው እሱም ካሉት organelle ኦች መካከል አንደኛው ይሆናል ማለት ነው። ሌላኛው የመጨረሻው የምነግራችሁ በዛሬው የ anatomy episode ኣችን ስለ lysosome እናወራለን። ልክ lysosome ብለን በምንጠራበት ጊዜ ምን ይላል እዚህ ጋር? Clean up crew። ይሄ ደግሞ የጽዳት ሰራተኛ ነው።
ይህ ማለት በሴላችን ውስጥ የሚገኙ waste product ኦች፣ worn out ያደረጉ፣ damage, dead የሆኑ ሴሎችን ማስወገድ ጋር ተያይዞ፣ ለምን በውስጡ መዓት ኢንዛይሞችን ይዛል። ከዚያ ጋር ተያይዞ function ኑ ይሆናል ማለት ነው lysosome ብለን የምንጠራው። ስለዚህ mitochondria ን አየን፣ ribosome፣ endoplasmic reticulum፣ Golgi apparatus እና lysosome ን አየን። በቀጣይ ደግሞ ስለ tissue እንደዚሁ አጠር ባለ መልኩ የምገልጽላችሁ ይሆናል። So ዛሬ አብሬያችሁ የቆየሁት እኔ ዮናታን ነኝ። ቻናላችንን subscribe፣ like፣ share እንዳይለይ። እስከምንገናኝ ድረስ bye bye።